የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት calendar ነው መመራት ምንፈልገው።
ድንጋዩ ዳቦ አድርገህ ትበላለህ?
ብበላ ምን አገባው?
እስቲ ዳቦ አድርገህ ዳቦ አድርገህ ብላ።
የእግዚአብሔር ቃል አትፈታተን ተብሎ ተጽፏል። አንተን እግር አለ።
ቀልድ ማለት ይሄ ነው። ህይወት የሌለበት ኑሮ ማለት እርግጫ ነው፣ ቦክስ ነው። የክርስቶስ መሆን ገንዘብ ማካበድ ነው። የመዳን ቀን ዛሬ ነው። አሁን ተመለሱ። ወይ ጭምትነቱ የለ፣ ወይ ትሕትናው የለ። እስቲ በምናቸው ነው ክርስቶስ የሚመስለው? ክርስቶስ እኮ ማንንም የማይነቅፍ ጭምት ነው። ማንንም የማይንቅ።
ሰላም ጤና ይስጥልን ውድ የአኪላስ ሚዲያ ቤተሰቦች፣ እንደተለመደው እንግዲህ ዛሬም አስተማሪና ወቅታዊ በሆኑ ቪዲዮዎች መጥተናል።
አዎ፣ እስከ መጨረሻ ድረስ ቪዲዮችን ተመልከቷቸው። Like እና share ማድረግ እንዳይረሳ። Subscribe ያላደረጋችሁ ደግሞ subscribe በማድረግ የሚዲያችን ቤተሰብ ይሁኑ። ቀጥታ ወደ መጀመሪያ ቪዲዮ እንሄዳለን።
አታሳልፉት፣ ይህን ቪዲዮ እንስማው አንዴ።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር።
ባለፈው IMF ጳጉሜን ሰርዝ ብሏል ከሚለው conspiracy በኋላ ተከትሎ እንግዲህ ይሄንን ብሏል የትዝታ የተባለው ሰውዬ። ይሄ ተራ ጥላቻ ተብሎ የሚወሰድ አይደለም። Funded ነው፣ planned ነው። የምዕራብ ሀገራትን የ neoliberalism አጀንዳን በማምጣት ሀገር እንደፈለጉ ማፈራረስ የሚል እቅድ አለ። ከበፊት ጀምሮ በተለያየ መልኩ የተሞከረ ነው። እሱን ለማሳካት ነው እንግዲህ ይሄኛው አንድ ጠጠር ወረወረ ማለት ነው።
እንዴ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ
በጣም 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 የሚደብር ነገር ነው። ስለዚህ ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ልቀቁኝ ማለት ጀመርክ።
ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር።
ና አይ እንደዛ ይሄ ይቀየርልን ሰልጥኝ ያለው ምና እሱን አስተካክል።
የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት።
በጣም በጣም እኔ አሁን የ jealousy የቅናት መንፈስ እያየሁብህ ነው። እውነቱን ልንገርህ፣
እኛ 2017 ላይ የምንንገታገትበት ምንም ምክንያት የለንም።
ባለ ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰው ላይ እየመሰልከኝ ነው።
የለንም። ምንፈልገው ዓለም እየተመራበት ባለው calendar መመራት ነው። አበቃ።
ኧረ አስተውል በጌታ። ምን አለ ኦርቶዶክስ ቤት ምን ልውሰድ፣ ምን ላድርግ፣ ምን አላቸው እያልክ ግራ እየተጋባህ ነው።
Christmas የሚለው ቃል አሁን እኔ Merry የሚለውን ፖስተሩ ላይ አልተጠቀምኩም። ብዙ አይመቸኝም። ይሄ Merry ብሎ የሚጀምረው ነገር አይመቸኝም።
ብትችል አስተምር፣ ብትችል you can Google it, you can look it up. I don't think you can speak English. I don't think you can read English as well. You cannot.
ሌላ ነገር ያለው ነው የሚመስለው።
That was a problem. If you do, it wasn't going to be a question at all. You got to look it up.
Christmas የሚባለው so Merry ምንም የሚጠቅመው ነገር የለም። Christmas ብቻ።
አንብብ። በእንግሊዝኛ የተጻፈውን አንብብ። ምን ሲሉ እንደነበረ አንብብ። ምን እንዳለ አንብብ። ዝም ብሎ ስለተናደድክ የመጣልህን በሙሉ የምታደርገው ነገር አይደለም።
እንግዲህ እንደሰማነው ትዝታው እጅግ በጣም ጥላቸው ከፍ ብሏል። በጣም።
አዎ፣ እንግዲህ በእያንዳንዱ ባገኘው አጋጣሚ ቅድስት ቤተክርስቲያንን attack ለማድረግ እየሞከረ ነው።
አዎ፣ በጣም high level ላይ ነው። እንግዲህ ይሄ እሱን ምን እንደጎዳው እኔ እንጃ ብቻ።
አዎ፣ ልክ ዮኒ ማንኛ እንዳለው በቃ እዚህ ጋር ምን አለ፣ እዚህ ጋር ምን አለ እያለ ነው።
አዎ፣ ቤተክርስቲያን attack ለማድረግና ለመጉዳት ይጎዳል ብሎ የሚያስበውን ነገር ሙሉ በቃ ለማድረግ ነው እየሞከረ ያለው ማለት ነው አሁን ላይ።
ኤልያስ ይመጣል ተብሎ የተተነበየው ኤልያስ ሳይሆን በኤልያስ መንፈስ የሚመጣ ሶስተኛው ኤልያስ እኔ እንደሆንኩኝ እና ሐሳዊውን ደግሞ መሲህ፣ ሐሳዊውን መሲህ፣ ሐሳዊውን ኢየሱስ፣ ሐሳዊውን ክርስቶስ፣ ሐሳውያኖቹን ነቢያት እንድዋጋ እነሱ ይዞት ከሚነሱት የጥፋት አስተሳሰብ በተቃራኒ ያለ የእግዚአብሔር ምስጢር፣ በዚህ ዘመን የሚገለጥ ምስጢር እንድረዳ ነው የሆንኩት ማለት ነው። እና በጣም አንዳንድ አድማጮች በጣም የሚያስቸግራቸው ነገር ሊኖር ይችላል ይሄን ነገር ለመቀበል። እና እንደታመመ ሰው የምቆጠር ከሆነ በዚህ አነጋገሬ እኔ በጣም ዝግጁ ስለሆንኩኝ በቤተክርስቲያን ውስጥ ቤተክርስቲያኒቱ በምታምንበት ጸበል ቦታ መታየት እችላለሁኝ። እና በዚህ ዘመን እናቴ ባሰበችው ወይም ብቻ ሳይሆን እግዚአብሔር ባሰበው ሆነና እሷ በተሳለችው መሰረት ለእግዚአብሔር የተዘጋጀ ዕቃ ሆኜ በመጽሐፍ ቅዱስ ውስጥ ከተተነበየለት ትንቢት መካከል የአንዱ ማስፈጸሚያ ሆኛለሁ።
እንግዲህ ምንድን ነው እዚህ ቪዲዮ ላይ አሁን እንግዲህ ነብዩ ኤልያስ ነኝ እያለ ነው።
ተቀበሉኝ።
ታመሃል የምትሉኝ ከሆነ ጸበል ቦታ ሄዳለህ። ድፍረት ይሆናል እንጂ አንተማ አብደሃል እኮ።
አማኑኤል ሞላ እንደ ቆይ ነው መውጣት ጀመሩ።
አንዳንዶቹ practice ነው መሰለኝ።
Practical እኛ ላይ ኧረ ተው፣ ቀስ ብሎ ደግሞ ሄኖክ ይለናል አንዱ መጥቶ።
እስቲ ማስተዋሉን ይስጣችሁ። ብቻ ወደ ቀጣይ ቪዲዮ እናልፋለን።
Move ለማድረግ የእውነት በእግዚአብሔር ፊት ውሸት በሌለው ሁሉም ነገር ጨርሼ ወንጌል ይዤ ነው የምናገረው። ይሄ ወንጌል ይፍረድብኝ። እኔ በእኔ ሁሉን ነገር አምኜ ከ family ጋር አውርቼ እንግዲህ ምርጫው ያንተ ነው ብላኝ በቃ ወስኜ ጉዞ ጀምሬያለሁ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውስጥ ማለት ነው። እና so sorry እንግዲህ ስለምናገረው ነገር በጣም ነው ማዝነው። ብቻ የሆነ ልክ ያልሆነ ነገር ውስጥ ነው እየሄድኩ ያለሁት። ይሄ እልህ በመጋባት በምናምን ሳይሆን ግን በቃ አንድ እርምጃ ሲቀረኝ ሰው የምታውቁት የተገለጠ ነገር ስላለ ማለት ነው። መንፈሳዊ አባቴ እንግዲህ አሁንም የእሳቸውን ስልክ ዘግቼ ነው ወደ እናንተ ቀጥታ የመጣሁት።
እውነት እንግዲህ ደስ የሚል ነገር ነው። እውነት ሆኖ የሚመጣ ከሆነ ማለት ነው።
አዎ እንግዲህ ሁላችንም ይሄን ወንድማችንን በ social media ላይ እናውቀዋለን እና ሁላችንም ወደዚህ ቅድስት ቤተክርስቲያን እንዲመጣ ጸሎታችን ነውና ሁላችሁም በጸሎታችሁ አስቡት ለማለት እንወዳለን።
ብልት አውጥተሽ ምን እያደረግሽ ነው? ይሄም ለጌታ ክብር ነው። በአደባባይ ብልቱን አውጥተሽ የዘር ፈሳሽ
በጣም የሚያስነውር ነገር ነው በእውነት። እንኳን church ውስጥ አይደለም ተቀርጾ ዝም ብሎ ራሱ ለመልቀቅ የሚያሳፍር ነገር ነው። እንግዲህ የተቀረጸ church ውስጥ የተለቀቀው ነገር ማለት ነው።
በጣም እንግዲህ እንደተመለከታችሁት ነው በዚህ ቪዲዮ ላይ በግልጽና እስቲ በእንደዚህ አይነት ቦታ ላይ የምትገኙ ወንድሞቻችን ማስተዋሉን ይስጣችሁ እንላለን። ወደ ቀጣይ ቪዲዮ እንለፍ።
ልትመታ ነው አሁን?
ለምን እመታለሁ? ድንጋይ ነን። ድንጋይ ድንጋይ እመታለሁ።
እኔ ከፈለኩ ለምን ድንጋዩን ዳቦ አድርገህ ብበላው ምን አገባህ አንተ?
ድንጋዩ ዳቦ አድርገህ ትበላለህ?
ብበላ ምን አገባህ?
እስቲ ዳቦ አድርገህ ዳቦ አድርገህ ብላ።
የእግዚአብሔር ቃል አትፈታተን ተብሎ ተጽፏል። አንተን እግር አለ እንዴ? አያገባህም።
ነቢይ አይደለም ነቢይ አይደለህም።
እሱ
በቃ አትበል።
ለምን እንዴ
እግዚአብሔር ስም የጠራ አትዳፈር።
እና በማን ስም የሰይጣን ስም ልጥራ እንዴ?
ሰይጣን ነህ፣ የሰይጣን ተግባር የምትፈጽም ሰው ነህ።
ነቢይ እንዳይደለ በምንድን ነው የምታውቀው? እሱን ተውና አሁን ወደ ምን ስራ ወደ ስራ ውስጥ ግባ እና
የእግዚአብሔር ስም አትጥራ።
እሺ የማን ስም ልጥራ?
በእግዚአብሔር አትቀልድ።
እኔ አልቀልድም፣ አልቀልድም።
እየቀለድክ ነው።
አይ አልቀልድም።
እየቀለድክ ነው።
እግዚአብሔር ላይ
ስለዚህ አሁንም በእግዚአብሔር ስም አትጥራ። የእግዚአብሔር ስም እዚህ ቦታ አትጥራ። አንተ አሁንም
እዚህ አትጥራ እያልክ ነው።
የእግዚአብሔር ስም አትጥራ። በቃ አንተ
ቆይ የትም ቦታም ወይ እዚህም ብቻ
አትጥራ። የምልህ በእግዚአብሔር አንተ ይኸውልህ፣ ለእግዚአብሔር አሁን አንተ ለንስሐ ገና ንስሐ ገብተህ እግዚአብሔር ይቅር ካለ መጥተህ እንደው ታወራለህ እንጂ የእግዚአብሔር ስም በአንተ አፍ አይጠራም። አንተ
ስለዚህ የትም ቦታ የእግዚአብሔር ስም አትጥራ እያልክ ነው።
አዎ እግዚአብሔር ስም አትጥራ።
እሺ የማን ስም ልጥራ?
የራስህ ስም ጥራ።
የራስህ ስም ምንም አያደርግማ። ምን ያደርጋል? የኔ ስም የመለሰ ስም ምን ያደርጋል?
የራስህ ስም ጥራ።
ሰይጣን የሚወጣው በእግዚአብሔር ስም ነው። አጋንንት የሚወጣው በእግዚአብሔር ስም ነው።
አንተ
እና አሁን በመለሰ ስም አጋንንት ውጣ ብል ይወጣል አይወጣም?
አንተ ማን መብት ሰጠህ? በእግዚአብሔር ስም አጋንንት የምታወጣው?
ቃሉ ነው። ላመኑት ለተቀበሉት እነሱ የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ የሰጠኝ ያ የእግዚአብሔር ነው ስልጣን የሰጠኝ። ስለዚህ እኔ የእግዚአብሔር ስም ካልጠራ ያሞራው ስል እንትና እንዴ
ስም ቀስ ጥራ፣ ስም አትጥራ። የኔ ስም
መች ታግሳችሁ ትሰሙኛላችሁ? ምን ክስ አለበት መድኃኔ ዓለም? ወገኖቼ እዩ፣ እነሱ እጆቹን ዘርግቶ በችንካር ላይ ቆሞ ምርጥ ወንበዴ ሰቀላሉ። እሱ ግን እጆቹን ዘረጋና ምን እንዳደረገ ታውቃላችሁ?
እንደሚወደን ነገረን። ክብር ይግባውና መድኃኒታችን የሚሞትበትን ሞት እሱ አልመረጠም። እደግመዋለሁ። በዚህ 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 ግደሉኝ አላላቸውም፣ አልመረጠም። እነሱን የመረጡለት ለምን እንደሆነ ታውቃላችሁ? የሚሞትበትን ሞት መርጦ ቢሆን ኖሮ በመረጠው ሞት ሞተም ተነሳው ቢል ምን ያስደንቃል ይሉን ነበረ። ምርጫውን ለነሱ ሰጣቸው። አስበውበት፣ መክረውበት፣ ዘክረውበት፣ ቀምረውበት፣ በጣም ብዙ ቀን ተሰብስበውበት ነው በመስቀል እንግደለው ያሉት። ይኸውላችሁ እኛ አምላካችን ሞቷል ስንል ተሸንፏል ማለታችን አይደለም። አብቅቶለታል ማለታችን አይደለም። የሞተው ኃይል ጠፍቶ፣ አቅም አጥቶ፣ ጉልበት ክዶት፣ ጊዜ ጥሎት የሞተ እንዳይመስላችሁ። ሰው ነው እንደዚህ የሚሞተው። ኃያል አምላክ ግን እንደዚህ የሞተ አይደለም። እና ምን ሆኖ ነው የሞተው ካላችሁ የአሸናፊነት ሞት ነው የሞተው። ወገኖቼ የእኛ ነፍስ ትወሰዳለች፣ የኢየሱስ ክርስቶስን ነፍስ ግን አባቴ ሆይ ነፍሴን በእጅ አደራ እሰጣለሁ ብሎ አስጠበቀ እንጂ ማን ወንድ ነው ነፍሱን የነጠቀው? ውሆች ላይ መደፋት ቀርቷል። ጨሌ ማምለክ ቀርቷል። እናንተ ዛፍ ቅቤ መቀባት ቀርቷል። ኮከብ መቁጠር ቀርቷል። ፀሐይ ማምለክ ቀርቷል። በየተራራው በየፈፋው መደፋት ቀርቷል። ለምን? በመሞቱ ምክንያት እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን እኔ ስባለሁ ስላለ ይኸው እሱን ብቻ የምናመልክ ሆነናል። Fiction አይደለም። አሉ እነ ዛኪር የሚባሉ ጽንፈኞች አሉ። ኢየሱስ fiction የሰራው ብለው ያስተምራሉ፣ ይጽፋሉ። ንገሯቸው፣ ልብ ወለድ አይደለም። ሂዱና እዩ፣ መቃብሩን እዩ፣ ባዶ ነው። የማን መቃብር ባዶ ሆኖ ያውቃል? እናንተ crucifixion ሳይሆን በእውነት ተሰቅሏል፣ crucified ሆኗል ይላሉ። Fiction አይደለም እኛ የምናወራው። የበሰበሱ መቃብሮች አሉ፣ የፈረሱ አስከሬኖች አሉ፣ የሸተቱ አስከሬኖች አሉ። እኛ የምናመልከው ግን ባዶ መቃብር፣ ሞትን ያሸነፈ ነው። መውጊያውን የሰበረ ነው። ሰንሰለቱን የቆረጠ ነው። ኃይሉን ያደከመውን ነው። ጥርሱን ያረገፈውን ነው። ትጥቁን ባዶ ያደረገውን ነው። እሱን ነው እኛ የምናመልከው። ለእሱን የተሰበሰብነው። ለማን ይሰበሰባል ሰው እንደዚህ? ቀበሌ እንኳን በመከራ አይደል የምትሰበሰቡት? መች ታግሳችሁ ትሰሙኛላችሁ? እኔን እዛ ብታገኙኝ አትሰሙኝም። ማዞር ብሎ ያየኛል። መገናኛ ላይ ብታገኙኝ መኪናችሁን ሸረር አድርጋችሁ አይደል የምትሄዱት? እናንተ እኔን የምትሰሙኝ እሱን እየሰማችሁ ስለሆነ እኮ ነው። እነሱን የምታከብሩት እሱን ስለምታከብሩ እኮ። ዓለም ይሄን ያህል አቅም የለም። ለማን ይደረጋል? አሟሟቱ ራሱ አስቀያሚ እንዲሆን ፈለጉ። ተራ ሞት እንዲሞት አልፈለጉ። ተራቀቁበት።
መምህራችን በእውነት ቃሎትን ያሰማልን።
አሚን። እንግዲህ የዛሬ ቪዲዮአችንን በዚህ ነው የምንቋጨው። ሁላችሁም ይህን channel subscribe ያላደረጋችሁ subscribe በማድረግ የቻናላችን ቤተሰብ ሁኑ እንላለን። ይህንን ቪዲዮም like ማድረግ እንዳይረሳ። ማስተካከል ያሉብን ነገሮች comment ላይ ጻፉልን። እንዲሁም ሀሳብ አስተያየታችሁን በዛ ላይ አስቀምጡልን። እያየን የምንመልስ ይሆናል።
የዛሬ ቪዲዮአችንን በዚሁ ጨርሰናል። ቀጣይ በሌላ አስተማሪ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።